በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረካችሁ እግዚአብሔር በጸጋ እግዚአብሔር በምሕረት የጎበኛችሁ የልዑል እግዚአብሔር ልጆች ክርስቶስ ከሞት በመነሳት በብርሃነ ትንሣኤው እንድንመላለስ ያደረገን ያደረጋችሁ በእውነት ክርስቶስ ተነስቷል። በታላቅ ስልጣን ኃይል ሰይጣንን አስሮ አዳምን ፈቶ ከዚህ በኋላ ለዘላለም ሰላም አወርዷል። ስሙ ብሩክ ይሁን። እንደምን ቆያችሁ? እንግዲህ ዛሬም እንዲሁ እንደ ትናንትናው በጣም ደስ የሚያሰኝ ነገር ሲነግሩኝ ነበረ። ከተለያየ ቦታ መልእክቶቹን የሚልኩልኝ ቤተሰቦቻችን እግዚአብሔር ቸርነት ስላደረገላችሁ በግል ሕይወታችሁ ስለረዳችሁ እግዚአብሔር ይመስገን። እግዚአብሔር ክብር ይግባው እላለሁ። የረዳችሁ፣ ስራ ያገኛችሁ፣ ያመለከታችሁትን ማመልከቻ የተቀበሏችሁ፣ እግዚአብሔር ረዳን ያላችሁኝን እንኳን እግዚአብሔር ረዳችሁ። አሁንም ወገኖቻችንን በጸሎት እናስብ። አንድ እህቴ እንድናስባት ጠይቃናለች። በጣም በችግር ውስጥ ነው ያለሁት ከነ ቤተሰቦቼ አስቡኝ ብላለች። እሷንም እንዲሁ አስቧት። የሚናገሩ ሁልጊዜ ካለመናገር ምንድነው ደጃዝማችነት ይቀራል የሚባል የአበሻ ንግግር አለ። ሰዎች ሳይናገሩ ሲቀሩ ሹመት ይቀርባቸዋል እንደማለት ነው። ችግሮቻቸውን የሚናገሩ ሰዎች ደግሞ እግዚአብሔርን ያን ጉዳይ እንዲያሳስቡላቸው ሰዎች ፊት የሚመጡ ራሳቸውን በጸሎት የሚተጉ ሰዎች ከማይናገሩት የተሻሉ የሚደመጡ እና የሚከናወኑ ይሆናሉ። ስለዚህ ይህችንም እህቴን አስቧት። አንድ ወንድምም እንዲህ ብዙ ነገሮች ተሳክተውልኛል፣ ግን መንፈስ ይዋጋኛል ብሏል። በኢየሱስ ክርስቶስ ስም ሰብሮ እንዲጥልለት በጸሎታችሁ አስቡት። በርቱ፣ እናንተም በርቱ፣ ጸልዩ። ይሄ የትንሣኤ የፋሲካ በዓል 50 ቀን ነው የሚከበረው። ግን 50 ቀን ሕያዋን ሆናችሁ ለመቀጠል በጸሎት እንድትተጉ ቤተሰቦች አደራ እላለሁ። በተረፈ የዚህን የአጋፔን channel subscribe ያደረጋችሁ፣ ደውል ምልክቱ ላይ ምልክት አድርጋችሁ፣ ደግሞ የምትሰጡትን አስተያየት በትጋት እየጻፋችሁ like እያደረጋችሁ እያካፈላችሁ መንፈሳዊ ነገር እንዲሰፋ እንዲሁም ደግሞ አገልግሎቱ እንዲሰፋ ለምታደርጉት ቅን አገልግሎት ከልቤ ነው የማመሰግነው። እግዚአብሔር ይባርካችሁ፣ ከልቤ ነው የምመርቀው። እንግዲህ አሁን ዛሬ እግዚአብሔር ሊያስተምረን ወደ ወደደው ሀሳብ እንገባለን። ቸርነቱን ከኛ ያላራቀ የአባቶቻችን አምላክ የእኛም ደግሞ የልጆቻችን አምላክ ስሙ ብሩክ ይሁን። መዝሙረኛው ዳዊት በመዝሙር 92 ቁጥር 2 ላይ በማለዳ ምሕረትህን በሌሊትም እውነትህን ማውራት እንደሚሻል ይናገራል። እግዚአብሔርን ሲያመሰግነው ሲያገለግለው በማለዳው ምሕረቱን ማሰብ እንደሚገባ ያሳያል። እና ዛሬ እንድንማር የምንወደው ቀናችን እንዲበራ፣ ጠዋታችን ፀሐይ እንዲወጣበት፣ ውሏችን እንዲባረክ፣ መውጫ መንገዳችን እንዲቀና ጠዋት የምንከፍተው መስኮት ወዴት ነው የሚከፈተው ነው። በዚህ ጉዳይ እንድንወያይ ነው። የእግዚአብሔር ሰው ዳንኤል በባቢሎን ጠዋት ሲነሳ ትልቅ የመንግስት ኃላፊነት የነበረው ከልዑላኑ ከሚኒስትሮቹ እኩል ስልጣን የነበረው ሰው ነው። ነገር ግን ሁልጊዜ በስተ ምስራቅ በኩል መስኮቱን ከፍቶ የተስፋን ብርሃን ወደ ቤቱ፣ ወደ ልቡ፣ ወደ ሕሊናው ያስገባል። እግዚአብሔርን ይጠራል። የእስራኤልን አምላክ በኢየሩሳሌም የሚመለከውን ቅዱስ ወደ ኢየሩሳሌም አቅጣጫ መስኮት ከፍቶ እግዚአብሔርን ይጠራ ነበር። እግዚአብሔር ደግሞ የጽድቅ ፀሐይ ስለሆነ የዳንኤልን አእምሮ ያበራ፣ ጽድቁንም አገልግሎቱንም ይደግፍ ነበር። ዳንኤል ሁልጊዜ ኃያል ነበር። ዳንኤል ጾምም ሆነ ፍስክም ሆነ አይደክምም ነበር። ዳንኤል ሀገሩም ተቀመጠ፣ ገዳምም ሄደ። ዳንኤል ጭልጥ ባለ ከተማ ኖረም፣ ምንም አይነት ለውጥ አያሳይም ነበር። ድካሙ በሱ ላይ ስንፍና፣ መታከት አይታይበትም ነበር። ምክንያቱም በሄደበት ሀገር መስኮት አለ። መስኮቱን ከፍቶ ወደ ሰማይ ወደ አምላኩ ለመጸለይ የሚከለክለው ምንም አይነት ግድግዳ አልነበረም። ዳንኤል እግዚአብሔርን ለመርሳት ወይም ከእግዚአብሔር ጋር በጸሎት ለመገናኘት አልቻልኩም ብሎ ለመናገር ምክንያት ቢፈልግ በቂ ምክንያቶች አሉት። ከኢየሩሳሌም ብዙ ሺህ ኪሎ ሜትር በሚርቅ በባቢሎን በኢራቅ ነበር የሚኖረው። ባሪያ ሆኖ ተማርኮ ነበር የሚሄደው። በቤተ መንግስቱ ደግሞ የናቡከደነጾርንና የመንግስቱ የረከሰ ምግብ እንዲበላ ይገደድ ነበር። ብቻ ምን ልበላችሁ፣ ሁሉን ነገር ለማድረግ በሩ ክፍት ነበር። ነገር ግን ዳንኤል መብራቱን ማንም ቢወስድበት አልፈቀደም። ወንጌል መብራታችሁ የበራ ወገባችሁ የታጠቀ ይሆን ያለውን ቃል በሚገባ በእምነት ቀድሞ የተመለከተ ሰው ነበር። ስለዚህ ሁልጊዜ የዳንኤል መንገድ የቀና ነበር። ፈተናዎች ቢበዙበትም ችግሮች ቢገጥሙትም እየዘለለው የሚያልፍ ብርቱ አማኝ ነበር ዳንኤል። በረከቱ ይደርብን። እንግዲህ እግዚአብሔር ልጆች ጠዋታችን ሁልጊዜ ጠዋታችን በእግዚአብሔር ፀሐይ እንዲደምቅ ሁልጊዜ መስኮታችንን ወደ እግዚአብሔር ስንከፍት ወይም ለጸሎት ስንቆም እግዚአብሔርን ስናስብ ጸሎታችንን አርዝመን የሚሆን አሳጥረን ስንጸልይ ምሕረቱን ማሰብ እንደሚገባን ደግሞ ዳዊት ይነግረናል። እግዚአብሔር እንደማረው ሰው ሆነን ስንጸልይ የጸሎታችን ጉልበት በጣም ኃያል ይሆናል። በተቀበለ፣ በታረቀ፣ በወደደ፣ ባቀፈ አባትና አምላክ ፊት ሲቆሙና ገና እንዳልተማረ እያሰበ የሚጸልይ ሰው እኩል አይደለም። አብዛኛው ጊዜ ድባቴው፣ ድብርቱ፣ መታከቱ፣ ማዛጋቱ፣ መባሸኩ የሚበዛበት ለምን እንደሆነ ታውቃላችሁ? ስንጸልይ የእግዚአብሔርን ምሕረት እያሰብን ስለማንጸልይ ነው። ኃጢአታችንን እያሰብን ነው የምንጸልየው። ኃጢአታችን የሚረሳ መሆን አለበት ማለት ሳይሆን ግን እግዚአብሔርንና ምሕረቱን ከማሰብ ተነስተን ኃጢአታችንን ስናስብ ንስሐ እንገባለን። ኃጢአታችንን ከማሰብ ስንጀምር ግን ምሕረቱን ማየት እንቸገራለን። ለዚህ ነው ጸሎት ስራ የሚሆንብን። እንደውም ለአንዳንዶቻችን ጸሎት ኃጢአታችንን የምናስብበት፣ የምንሸሸውን ያንን ቀፋፊ የሆነ ኃጢአት ትዝ እያለን የምናስብበት፣ እንደገና የምንሰቃይበት መንገድ ይሆንብናል። ለምን? ቅደም ተከተሉን አስተካክለን ስለማንጸልይ። አሁን ዳዊት ትክክለኛውን ቅደም ተከተል ሲያስረዳን ማለዳ ምሕረትን ሌሊትም እውነትን እናገራለሁ። አሁን እውነት ምንድን ነው? አሁን በዳዊት ፊት እውነት የእሱ ድካም፣ ስንፍና፣ ኃጢአተኝነት፣ ጭካኔው፣ የልቡ ድንዳኔ ይሄ እውነት ነው። እንደገና ማለዳ ደግሞ ምሕረትን ያስባል። ሌሊት የረበሸውን ወይም ሌሊት ያየውን ያንን እውነት ማለዳ ቀውስ እንዳይሆንበት ምን ይሆናል? ወደ ሰማይ አምላክ ይጸልያል። ወደ ሰማይ አምላክ ሲጸልይ ደግሞ ምሕረቱን እያሰበ ነው የሚጸልየው። ይሄ እንግዲህ በጣም በጣም ትልቁ የቀናችንን መስኮት መንከፍትበት ኃይል መሆን አለበት። አሁን ብዙዎቻችን ጠዋት እንጸልያለን። ጠዋት በምንጸልዩ ጸሎት መንፈስ ቀናችን ይወሰናል። አንዳንዶቻችን ብዙ አልቅሰን ነው የምንወጣው እያለን ምንድነው የሳግ ስሜት እየተሰማን ከቤታችን እንወጣለን። የለቅሶ መንፈስ ተከትሎን ይወጣል። ብዙዎቻችን እንደውም አንስቅም፣ ደስም አይለንም። በጠዋት ተነስቶ ደስ የሚለው በጣም ጥቂት የሚያምን ሰው ነው። ደሞ ይሄ ቀን መጣ፣ አለቃዬ፣ ደግሞ የስራ ባልደረባዬ፣ ያ የምጠላው ሰው ደግሞ ያ እከሌ አጠገቤ ሊቆም ላየው ነው፣ ያን ትግል ልጀምር ነው፣ ያን አስቀያሚ ስራ ልሰራ ነው እያልን ነው ማለዳችንን የምንከፍተው። ፀሐይ ሳይሆን የማለዳ ጨለማ ወደ ልባችን እንዲገባ እናደርግና እንነሳለን። መንፈሳችን ግን ሊነቃቃ የሚገባው ሁልጊዜም ቢሆን ቤተሰቦቼ ጠዋት ተነስታችሁ የምታመሰግኑበትን ምክንያት ፈልጉ። እግዚአብሔር በዙሪያችን ብዙ ምስክሮች አስቀምጧል እንድናመሰግነው የሚያደርግ።
ምንም የለኝም የምትሉ ሰዎች ምንል ሰዎች ካለን ምናልባት ዓይናችን አልተፈወሰም ማለት ነው። ስለዚህ በማለዳ ተነስታችሁ ምሕረቱን ስትናገሩ እግዚአብሔር በእናንተ ላይ የሰራውን ስራ ታስባላችሁ። ከፈለጋችሁ መስቀሉ ጋር ሄዱ። የተሰቀለውን እዩና እየተደነቃችሁ አመስግኑት። ደሞ ሲፈስ እያያችሁ፣ ሲቸነከር እያያችሁ አቤት ይሄ ለእኔ ነው አይደል እያላችሁ አመስግኑት። ባለዕዳ ነኝ እኔ እኮ በጣም ብዙ የተቀበልኩኝ፣ ሕልውናዬ በእግዚአብሔር ፍቅሬ ላይ የተገነባ ነው ብላችሁ አመስግኑት። በስጋ ኑሯችሁ ስለበላችሁ፣ ስለጠጣችሁ፣ ስለተቀበላችሁ፣ ስላሸነፋችሁ፣ ሮጣችሁ ወጥታችሁ ወርዳችሁ ስላገኛችሁት ነገር አመስግኑ። ስለ ጤናችሁ፣ ስለ በረከታችሁ፣ ስለ ስጦታችሁ፣ ስለ ትዳራችሁ፣ ስለ ልጆቻችሁ አመስግኑ። በቃ ጠዋት የምስጋና ጠዋት ይሁን። ስለ ቀኑ አመስግኑ። ይኸው ዛሬ አንድ ወር 2 ወር አብሮን የነበሩ ሰዎች በኮቪድ በተለያየ መንገድ እንደ ቀልድ ስንቀብራቸው አይተናል። መኖር የሰጥቶን እግዚአብሔር አለን እኛ። ስለዚህ ብሩህ ቀን፣ ስለማይናገረው ቀን፣ ስለምንኖርበት፣ እኛን ስለሚያገለግለን፣ ስለዚህ ስለነጋው ቀን ማመስገን ያስፈልጋል። ምን መሰላችሁ ቤተሰቦች፣ ቀኑን በምስጋና ስትቀድሱት ቅዱስና ደስተኛ ቀን ይቆያችኋል። መንፈሳችሁ ሁሉ በእግዚአብሔር ላይ ይደለደላል። ሕይወታችሁ ውስጥ ጉልበትና ብርታት ይሰማችኋል። ስለዚህ ጠዋት በማለዳ ወደ ምስራቅ የምትከፍቱት መስኮት ብርሃን እንዲገባበት አድርጋችሁ ክፈቱት። እንደ ምስጋና ደግሞ እግዚአብሔርን እንደማሰብ በስጦታ እንደመደሰት ደግሞ አይነት ትልቅ ብርሃን የለም። ይሄ ብርሃን ወደ ልብ የመግባት ትልቅ አቅም አለው። ማንም ብርሃንን ሊያግደው አይችልም። አሁን መስኮት ብትከፍቱ ፀሐይ ወጥቶ እንደሆነ የፀሐይ ብርሃን ቀጥ ብሎ ይገባል። አያስፈቅዳችሁ። በደስታና በእምነት በምስጋና ጠዋታችሁን ስትከፍቱ የእግዚአብሔር ብርሃን ያው ወገግ ብሎ ወደ ልባችሁ ይገባል። በቃ ይገባል። ማንም አይከለክለውም። የትኛውም ዝግ ደጅ አይከለክለውም። ስለዚህ ደስ ብሏችሁ ትወጣላችሁ፣ ትገባላችሁ። በተለይ ብዙዎቻችሁ የምትጸልዩ በጠዋት ተነስታችሁ ጸሎት የምትጸልዩ ደስ ብሏችሁ እግዚአብሔርን ቸርነት እያደነቃችሁ የምትጸልዩ ሰዎች አሁን የምለው ነገር ይገባችኋል። እንዴት ቀናችሁ እንደሚባረክ በዚህ በእግዚአብሔር ላይ ባላችሁ ፍቅርና ምስጋና እንዴት ቀኑ ራሱ ቀን እንደሚሆንላችሁ ታዩታላችሁ። ሳንጸልይ በወጣን ጊዜ ምንድን ነው የሚሰማን? ሁሉ ነገራችን ነው የሚነቃቃው። ሁሉ ነገራችን። ሰው መንፈሱ ብሩህ ሲሆን የስጋ ጤንነት ይኖረዋል። ስቆ ይውላል፣ ደስ ብሎት ይውላል፣ ተከናውኖ ይውላል፣ አትርፎ ይሆናል። ነግዶ ከሆነ ያተርፋል። ስራ ቦታ ከሆነ ደስተኛ ይሆናል። ቀና ሰዎችን ያገኛል። አያችሁ፣ ብርሃኑን ተቀብሎ ነው የሚወጣው። የማለዳው ብርሃን ፀሐይ ብቻ አይደለም፣ የሰማይ አምላክ ነው። የጽድቅ ፀሐያችን ኢየሱስ ክርስቶስ ነው። ስለዚህ በምስጋና ፊቱን አይታችሁ ትውጡ። ሁሌ ጠዋት ተነስታችሁ ቁጠሩ፣ ያላችሁን ነገር እያቆጠራችሁ አመስግኑት፣ አመስግኑት። በጣም ብዙ ነገር ነው፣ አያልቅም። ላመስግነው ብላችሁ ብትነሱ አያልቅም። ያን ጊዜ ብርሃን ወደ ውስጣችሁ ይገባል። ያ ብርሃን ደግሞ በውስጣችሁ ያለውን መንፈሳዊ ኃይል ያነቃቀዋል። ምን እንደሚል ታውቃላችሁ? እግዚአብሔር ቃል ኢሳይያስ 50 ቁጥር 4 ላይ የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል ይላል ኢሳይያስ ራሱ ሲናገር። ማለዳ ማለዳም ያነቃኛል፣ እንደ ተማሪዎች ትሰማ ዘንድ ጆሮዬን ያነቃቃል። ጆሮ የሚከፈተው ማለዳ ማለዳ ጠዋት ጠዋት በክርስቶስ ብርሃን ስትደምቁ ስትከፍቱት ነው። ቃላችሁ እየተሰማችሁ ጸልዩ። የምታነቡትን ቅዱስ መጽሐፍ ቃላችሁ ከፍ አድርጋችሁ ጸልዩ። ጆሮአችሁ ይከፈታል፣ መንፈስ ይከፈታል። ይኸውላችሁ ብዙ ጊዜ መንፈሳውያን አካላት መንፈሳችንን ይዋጋሉ። ስለዚህ የተፈጠርንለት ነገር የተፈጠርንለት ዓላማ እያለ ባልተፈጠርንለት ዓላማ እንድንሰቃይ ያደርጉናል። በቃ ቀኑ የሚያስጠላ ቶሎም ባለፈ የምንለው ቀን ይሆናል። ያ ቀን ግን የሚያስጠላው ለእኛ ብቻ ነው። ለሌሎቹ ደስታ ተድላ ሊሆን ይችላል። አመስግነው የወጡት ምን አለ ባልመሸ የሚሉበት ውብ ቀን ይሆናል።
እኛ ውስጥ ግን የመንፈስ ውጊያ መንፈሳችንን ስለሚረብሸው ብዙዎቻችን ቀኑ ሁሉ ተበላሽቶ የምንውልበት፣ እንደ ቀፈፈን የሚገጥመን፣ እንደፈራ ነው እየሆነ በኑሯችን ውስጥ ደስታ አተንበት የምንውላቸው ቀናቶች ይበዛሉ። ፊታችን እኮ ያሳያል። ግንባራችን፣ መንፈሳችን ያሳያል። አሁን ትልልቅ ሰዎችና ሕፃናቶች ፊታቸውን ይዋቸው መንገድ ላይ ሲሄዱ የትኛው ነው በጣም የሚያስፈራ ፊት ያለው? የኛ የትልልቆቹ ነው። ቀኑ ለምን ያስፈራናል? መንገዱ ለምን ያስፈራናል? የስራ ቦታችን ለምን ያስጠላናል? ገበያ ስፍራችን ለምን ያስጠላናል? ለምንድን ነው ቤተክርስቲያን ስንገባ ሰላም የሚሰማን? ቅጥሮ ስንገባ ለምን ጸጥ ይላል ውስጣችን? ያ ጸጥ የሚለው ያ ቤተክርስቲያን ስንገባ የሚሰማን ስሜት እሱ ትክክለኛው የመኖራችን ሚስጥር ነው። እሱ ነው የኛ መኖር። ስለዚህ መንፈሳችን እግዚአብሔርን በመቀበል ራሳችን ቤተክርስቲያን መሆን አለብን። ሰውነታችን ውስጥ ያ ሰላም ሊሰማን ይችላል። ያ ሰላም እንዲሰማን ደግሞ ሁልጊዜ ጠዋት ጠዋት ማለዳ ማለዳ ውለታውን እየቆጠራችሁ አመስግኑት። ሌላ ምንም ነገር አታድርጉ። ግድ የላችሁም። የምትፈልጉት ነገር ማታ ማታ ጸልዩ። ጠዋት ጠዋት ግን በምስጋና ድመቁ። ደስ ባላችሁ ነገር ላይ አበክራችሁ አመስግኑት። ጣፍጧችሁ ለበላችሁት ቁርስ ሳይቀር አመስግኑት። ሻዩ ከጣፈጣችሁ ሻዩ ጣፍጦኛል፣ የሚጣፍጥ ሻይ ጠጥቻለሁ ብላችሁ አመስግኑት፣ አመስግኑት። ያለ እግዚአብሔር ፈቃድ የበላ ደስም ብሎ ተድላን የቀመሰ ሰው የለም። ጠቅላችሁ በጎረሳችሁት አንድ ጉርሻ እንጀራ አመስግኑት። ሞልቷል። እናመስግነው ካለን እግዚአብሔር እንድናመሰግን የሚያደርግ ነገር በዙሪያችን ሞልቷል። ልመዱት፣ ሱስ እስኪሆንባችሁ ድረስ፣ ምስጋና ሱስ እስኪሆን ድረስ ማለት ነው። ያን ጊዜ የምስራቁ መስኮት ይከፈታል። ከምስራቅ የምትወጣው ፀሐይ ወደ ልባችን ቤት ትገባለች። ደስተኞች እንሆናለን። ማንም የማያሸንፋቸው እንሆናለን። ምስጋና ኃይልን እንደ ንስር ያድሳል፣ እንደ ንስር ያስታጥቃል፣ ጉልበተኛ ያደርጋል፣ ብርቱ ያደርጋል። ቤተሰቦች ያነቃቃል። የምታዩት እንዲያስተምራችሁ፣ የምትሉበት እንዲያስተምራችሁ፣ ቀኑ እንዲያስተምራችሁ፣ እንድሰሙት ያን መልካሙን ዜማ በውስጣችሁ የመንፈስ ቅዱስን መጽናናት እንድሰሙ ጆሯችሁ ይነቃቃል። እንዴ የሚገርማችሁ እኮ አንዳንዶቻችን ደንዝዘን መንፈስ ቅዱስ በውስጣችን ሲናገረን አንሰማ። ቤተክርስቲያን ሄደን ሰባኪው ሲናገር እንኳን አንሰማ። ሁለቱንም ነው አንሰማ። በውስጣችን መንፈሱ ሲናገረን አንሰማ። ለራሳችን ለውስጣችን ደንቆሮ ጆሮ ያለን ሰዎች አለን። የማይሰማ ጆሮ፣ በቃ የማይሰማ። ከዛ ደግሞ ቤተክርስቲያን ሄደን ምን እንደሚል ሳይገባን መቼም መሳለሙን የሚከለክል የለም፣ ተሳልመን እንወጣለን። ማለዳ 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 እንደ ተማሪዎች ትሰማ ዘንድ ጆሯችሁን ያነቃ ዘንድ አመስግኑ። ሌላ ምንም ጭንቀት ውስጥ አትግቡ፣ ምንም ነገር አታድርጉ። አሁን የምንለውን በሽታ፣ አሁን የምንለውን የመንፈስ ችግር ለማስተካከል ሌላ ግርግር ውስጥ አትግቡ። ጠዋት ስትነሱ ካልጋችሁ ጀምራችሁ ቁጠሩ። በመጀመሪያ በደንብ ጻፉት፣ ቁጠሩት። ቤታችሁ፣ ኑሯችሁ ውስጥ ያለውን መልካም መልካም ነገር ቁጠሩ ቁጠሩ። ቲቪ ገዝታችሁ ታዩ ከሆነ በቲቪያችሁ አመስግኑት። ቁጭ ብላችሁ በ remote control ነው የምትቆጣጠሩት፣ አመስግኑት። እግዚአብሔር ስለሰራው ስለ ሰው አይምሮ ምስጋና አቅርቡ። ስለተኛችሁበት አልጋ፣ ስለበላችሁት ምግብ፣ ስለምታዘጋጁት ምግብ፣ ስለ ጎረቤቶቻችሁ፣ መከራየት ስለቻላችሁ፣ ቤት ሰርታችሁ ከሆነ መስራት ስለቻላችሁ፣ ልጆች ካላችሁ ከልጆቻችሁ ጋር ማዕድ መቀመጥ ስለቻላችሁ፣ አቤት እናመስግን ካለን እኛ ምንድን ነው ማናመሰግንበት ምክንያት? በቃ ጠዋት ቀኑ ብሩህ ቀን፣ ደመናም ከሆነ ደመናማ ቀን፣ የበረከት ዝናብ የሚዘንብበት ቀን፣ እንዴት ውብ ቀን ነው ብላችሁ አመስግኑት። ልምምድ ነው። ይኸውላችሁ ትቀልዳለህ ወይ ትሉኛላችሁ። እኛ አሁን እንዴት ብዬ ልንገራችሁ? አሁን የገጠር ሰዎች ብድግ አድርጋችሁ ኒውዮርክ ብትወስዷቸው መንግስተ ሰማያት የገቡ ነው ይመስላቸው። እንዲሁ ሲደነቁ ነው የሚውሉት። ሲደነቁ ኒውዮርክ ተቀምጦ የሚኖረው ሰው ግን የኒውዮርክ ህንፃ እንደ ባላገር ቄጤማ ተራ ሆኖበት ይኖራል። ምንም አይመስለውም። ይኸውላችሁ ልክ እንደ ባላገሩ ሰው ኒውዮርክ ሄዶ ያንን ሁሉ ህንፃ ያየ እግዚኦ እግዚኦ ሰማይ ጠቀስ ህንፃ እያለ እንደሚደነቅ እንደዛ ባላገር የዋህ ሆናችሁ በመድኃኔዓለም ስራ በቤታችሁ በኑራችሁ ስለሰራው ከፍ ያለ ስራ እግዚኦ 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 አቤት ያረከው ስራ በህይወቴ ብላችሁ ማመስገንን ተለማመዱ። እዛው እንደኖረው ሁሉን እንደለመደው ምንም እንደማይመስለው ከተሜ አትሆኑ። ለዚህ ነው በልባችሁ የዋህ መሆን የሚያስፈልጋችሁ። ልብ የዋህ ሲሆን፣ ልብ ባላገር ሲሆን፣ ልብ የገጠር ሰው መንፈስ ያለው ሰው ሲሆን ለምስጋና አይቸገርም። ቤተሰቦች እና ማለዳችሁን ጠዋታችሁን በዛ ቀድሳችሁ ቀድሰን መውጣትን እንድንለማመድ ማታ ስናስብበት የምናድረው ጉዳይ ይኖረናል። አንዳንዴ ሀሳብና መኝታ ጎንና ጎን ናቸው ይባላል። ወይ ጠዋት ተነስተን በሌሊት ስናስብ እናነጋለን፣ ወይ ስናስብ አምሽተን እኩለ ሌሊት ተኝተን ጠዋት እንቅልፍ ሳንጨርስ እንነሳለን። በዛ መንፈሳችን ተነጫንጨንቶን ፊታችን እንደነገሩ ታጥበን እንወጣለን። በቃ እንዲሁ ሙዳችን ተበላሽቶ መንፈሳችን ታውኮ ከተማውን እንቀላቀላለን። ከተማው በራሱ ደግሞ ራሱን የቻለ ውጊያ ነው። ይህ ህይወት መቼ ነው የምገላገለው የምንለው አይነት ህይወት ነው። እጃችን ላይ ቁልፉ አለ። ሐዋርያት ጌታ ኢየሱስ ምን አሉት መሰላችሁ? ጌታ ሆይ መንግስትን መቼ ትመጣለች አሉት። የእግዚአብሔር መንግስት እዚህ ግባ መቼ መጣች መቼ ትላለች አትባልም፣ በእናንተ በመካከላችሁ ነች አለችዋል። መንግስተ ሰማያት የሚባለውን ኑሮ መኖር የመቻል እድል እጃችን ላይ አለ። ያ እድል ደግሞ በመንግስተ ሰማያት ምስጋናና ሃሌሉያ ነው ያለው። ማማረር የለ፣ መቃተት የለ፣ ጩኸት የለ። ጠዋታችሁን በምስጋና ከጀመራችሁ የመንግስተ ሰማያትን ኑሮ ማጣጣም ትጀምራላችሁ። ግን ልምምድ ስለሆነ ቶሎ ላይመጣላችሁ ይችላል። እየቀለዳችሁ ሊመስላችሁ ይችላል። እንዴ እኔ በልቤ ቁጣ፣ በልቤ ፍላጎት፣ በልቤ እንዲህ ያለ ዝም ብዬ ማመስገን ምንድን ነው ይሆናል ወይ ስሉ ይሆናል። ግድ የላችሁ። መታዘዝ ከመስዋዕት ይበልጣል። ከዚያ በኋላ ከተወሰኑ ወራት በኋላ እያበባችሁ ትመጣላችሁ። ወንዝ ዳር እንደተተከለ ዛፍ እያፈራችሁ ትመጣላችሁ። እግዚአብሔርን በጎነት እያያችሁ ትመጣላችሁ። ብዙ ጊዜ የሚያመሰግኑን ሰዎች ጋር አብረን ብንሆን ደስ የሚለን ለምንድን ነው? Appreciate የሚያደርጉን፣ የሚያመሰግኑን፣ ለምናደርግላቸው ነገር ዋጋ የሚሰጡን ቤተሰቦቻችን ጋር ለምንድን ነው የምንደባለቀው? ደስ የሚለን ምን አይነት የደስታ ስሜት እንደሚሰጥ አያችሁ? ሰው አንተ እያስተማርከው ወይ አንቺ እያስተማርሽው ገንዘብ እያላክሽለት እየመረቀሽ እድሜሽ ይርዘም እያለሽ ባገኘው አጋጣሚ ይህን ምስጋና ጆሮሽ ውስጥ እየላከ ሁሌ በምስጋና ሲያጠግብሽ ጉልበትሽ ይጨምራል፣ እሱን ለመደገፍ። እንዲሁ በተቃራኒ ደግሞ አንቺ ገንዘብ እየሰራሽ እየደከምሽ እያመጣሽ ስትሰጪው ምን ይበቃኛል አሁን ይሄ ገንዘብ ነው የላክሽልኝ ቢል ምንድን ነው የሚሰማችሁ? እግዚአብሔርን በዚያው ልክ ነው እኛ እያበሳጨ ነው የምንኖረው። ይህን እወቁ። የምናመሰግንበት ነገር ያለን አይመስለንም። ማለዳችንን ምን በቃ በምሬት ቅድም እንደተባለ ምንድን ነው ይሄ የሰጠሽኝ ገንዘብ ነው ወይ ሽቶ ነው ወይ የላክሽልኝ፣ ይሄ ቀሚስ ነው ብለሽ የላክሽልኝ ብሎ ያላችሁለት ሰው ቢወቅሳችሁ እግዚአብሔር ያሳያችሁ ምንድን ነው የሚሰማችሁ? ምን እንዳልኩ ይገባችኋል፣ ምን እንዳልኩ። ስለዚህ እግዚአብሔርንም እንደዚህ እንዳናሳዝነው ነው። ጠዋት ማለዳ ብሩህ ሰማይ ሲወጣ፣ ፀሐይ ሲወጣ፣ ይህ ውብ የሆነ ሰማያዊ ሰማይ ሲወጣ እግዚአብሔርን በደስታ በእሱ ፊት መኖራችሁ ደስ ያሰኛችሁ። በእሱ ቀን መኖራችሁ ቀን ሁሉ የእሱ ነው፣ ደስ ይበላችሁ። በእሱ ጥላ ማደራችሁ ደስ ይበላችሁ። ድንቅ ቀን እንደሆነ አስቡ። ቀኑ ሙሉ ድንቅ ይሆናል፣ ድንቅ ይሆናል ቀኑ ሙሉ። ምሕረቱን ስትጠግቡ ትውላላችሁ ማለት ነው። መቼም እንደምትለማመዱት ተስፋ አደርጋለሁ፣ እንደሚጠቅማችሁም አምናለሁ። ክፉ አይንካችሁ፣ ጸጋው ይደግፋችሁ። እኔ የምነግራችሁ ቤተሰቦቼ የተጠቀምኩበትን ነገር ነው። አንብቤ አይደለም የምነግራችሁ። ብዙ ጊዜ መንፈሴ ጠዋት ጠዋት ስነሳ፣ ያው በክርስትና ሕይወቴ ውስጥ በመንፈሳዊ ትግል ውስጥ ነው ያደግኩት። ጠዋት ስነሳ ዓለሙ በጣም ያስፈራኛል። በቃ ፍርሃት ነው የሚይዘኝ። ከዛ ፍርሃት ለመላቀቅ የማልደክመው ጸሎት፣ የማልጸልየው የጸሎት አይነት አልነበረም። ምክንያቱም ፍርሃቱ ብርቱ ስለነበር መንፈሴን ጭምድድ አድርጎ ነው የሚይዘው። ጠዋት ስነሳ በቃ ይሄ ዋስትና እንደሌለው ሰው ሆኜ ራሴን እቆጥራለሁ። ደግሞ መለስ ብዬ እግዚአብሔር እንዳለ ይሰማኛል። ግን ይሄኛው ስሜት ይበልጥ ስለነበረ እቸገር ነበር። በኋላ ግን እግዚአብሔር ካስተማረኝ በኋላ ማለዳ ማለዳ ምስጋናዬን ነው ይዤ የሚመጣው በፊቱ። ለመጀመሪያ ጊዜ በምንድን ነው የማመሰግነው ብዬ ግራ ይገባኝ ነበር። እየተቀበለ የሚኖር ሰው የሚያመሰግነው ነገር ያለ አይመስለውም። መቀበል እንጂ መስጠት የማይችል ሰው አያችሁ፣ መቀበል እንጂ መስጠት የማልችል ድሃ ስለነበርኩኝ በምን ላመስግነው? ምንድን ነው እግዚአብሔርን በምን ምስጋና ነው ላመሰግነው የምችለው ብዬ ግራ ይገባኛል። ግን ባለችኝ ትንንሽ ነገር ለማመስገን ደግሞ ሞክር ነበር። ልምምዴ ነው፣ አሳደግኩት ያንን ነገር። ለካ ሳስበው አያልቅም አያልቅም፣ በቃ አያልቅም። ያለፍኩት መንገድ፣ የወደቅኩት፣ የተነሳሁት፣ እግዚአብሔር የመከረኝ ምክር፣ ያስተማረኝ ትምህርት፣ የባረከኝ በረከት፣ በጠላቶቼ ውስጥ የተማርኩት፣ በወላጆቼ የተማርኩት ትምህርት፣ የሰጠኝ ጓደኞች፣ የሰጠኝ ቤተሰብ፣ ምን ብዬ ልንገራችሁ? ምስጋናው አላልቅ አለ የቆየ ሲመጣ፣ በዛ ላይ ደግሞ በየቀኑ ይጨምራል፣ በየቀኑ ይጨምራል። አንዱን ሳልለው ሌላ ይጨምራል። ላለው ይጨመርለታል እንደሚል እግዚአብሔር ቃል ምስጋና ላለው ባለፈውም ተምረነዋል፣ ይጨመርለታል። ይህ ነው እውነቱ። ስለዚህ ማለዳችሁ ፀሐይ ይግባበት፣ መስኮታችሁ የምስራቅ ፀሐይ ይግባበት፣ የክርስቶስ ፊት ይብራበት። ስለዚህ በምስጋና ደስ ብላችሁ ተቀበሉ። ፈገግ ብሎ የሚያያችሁን አምላክ እያያችሁ አመስግኑት። ጉልበቱን ይዛችሁ አመስግኑት። እነዛ ንጹሐን እግሮቹን ይዛችሁ እንደ ማርያም ባለሽቷ ወድቃችሁ አመስግኑት። እንባ ካላችሁ በእንባችሁ ያራሳችሁ አመስግኑት። ንኩት፣ አውሩ፣ የልባችሁን አውሩለት። ደስ እያላችሁ አውሩለት። ፈገግ ብላችሁ አውሩለት። ከምታፈቅሩት ጋር እንደምታወሩ አውሩ። አንዳንድ ክርስቲያኖች እንዴት ብዬ ልጸልይ ይላሉ። አይባልም። ቤተሰቦች ይቅርታ አድርጉልኝና እንዴት ብዬ ከምወደው ሰው ጋር ላወራ ተብሎ ተጠይቆ አያውቅም። የምትወጂውን ወንድ ለማናገር ደመነፍስሽ ብቻ ነው የሚበቃሽ። የምትወዳትን ፍቅረኛህን፣ ሚስትህን፣ አካልህን ለማናገር ደመነፍስ ብቻ ነው። በቃ እግዚአብሔር ሰጥቶሃል ያን ጸጋ። ማንም ለወደደው ምን እንደሚናገር ምክር አይጠይቅም። አምላክን ስትወደው ነው ምን እንደምትናገር የምታውቀው። እንዴት ልጸልይ አይባልም። ምን ማለት ነው? እንዴት ብለህ ነው ከምትወደው ጋር የልብን የምታወራው ወንድሜ እህቴ? ስለዚህ ከምትወዱት ጋር አቆማችሁ ተነጋግራችሁ ውጡ። የሚሰማችሁ ዝም ብሎ የሚሰማችሁ በትኩረት እያወቀ የሚሰማችሁ ያውቀዋል እኮ እያወቀ የሚሰማ ሰው አንዳንዴ ለምሳሌ እሱ የሰማውን ቀልድ ስትነግሩት ልክ እንዳልሰማው ነው የሚያዳምጣችሁ። ጨዋ ሰው አለ አይደል? ሰምቶታል እኮ ያውቀዋል፣ ግን አያቋርጣችሁም፣ ያዳምጣችኋል። የሚያውቀውን case ቁጭ ብሎ ያዳምጣችኋል። ማዳመጥ በራሱ ማክበር ነው። እንደ እግዚአብሔር አክባሪ አለ ወይ? እንኳን ምስጋናችንን አይደለም ማጉረምረማችንን እንኳን ሳያቋርጥ ነው የሚያዳምጠን።
ስለዚህ የጠዋቱ ማለዳ በምስራቅ ብርሃን በክርስቶስ ብርሃን እንዲደምቅ እንደዚህ ከሱ ጋር ቆማችሁ ትንሽም ይሁን ብዙ ጉዳይ አይደለም። እሱ ጸሎቱ ይርዘም ይጠርም ብቻ የልባችሁን ያደረገላችሁን እንዳትረሱ። ዓይኖቻችንን እግዚአብሔር ይክፈት። አንደበታችንን መድኃኔዓለም በምስጋና ይሙላ። መንፈሳችንን አንቆ የያዘ ክፉ በኢየሱስ ክርስቶስ ስም እጆቹ ይታሰሩ እና እንደዚህ እንድናመሰግነው እንድናመልከው ነው ሊያስተምረን የወደደው። የሰማነውን በልባችን ይጻፍልን። የእግዚአብሔር ቸርነት፣ የጌታችን የክርስቶስ ጸጋ፣ የእናታችን የእመቤታችን በረከት፣ የመላእክት ጥበቃ አብሮን ይሁን። ክርስቶስ በእውነት ተነስቷል። ቄስ አሸናፊ ገብረ ማርያም ነኝ።